ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምኑ። አላህን የሚፈሩት ሰዎች ናቸው በቁርአን ከሱረቱ አልኢስራ ከ105ኛው ተነስቶ ማለት ነው። ወቢልሐቂ አንዘልናሁ፣ ቁርአንን በእውነት ነው ያወረድነው። ቁርአን የወረደበት ዓላማ እውነት ነው። ነዘለ ቢልሐቂ ወቢልሐቂ ነዘል፣ እኛም ያወረድነው በሐቅ ነው፣ እሱም የወረደው በሐቅ ነው። እኔም ሳወርድ ዓላማዬ በሐቅ አስይዤ ነው። እሱም ሲወርድ ደግሞ እንዲሁ በቀላሉ በተራ ነገር አይደለም የመጣው። ኪታቡ هو القرآن المجيد أنه بالحق نزل أي متضمنا للحق حق ይዞ كما قال الله لكن الله يشهد بما أنزل إليك أنزله بعلمه والملائكة يشهدون። ቁርአን የአላህን ስብሓነሁ ወተዓላ ዒልም ይዞ ነው። የአላህ ዒልም ነው ያለው ቁርአን ላይ። ቁርአን አላህ ስብሓነሁ ወተዓላ እንድናውቀው የፈቀደልንን እውቀቶች አስይዞ ነው ያወረደው። ወማ አርሰልናከ ኢላ ሙበሽረን ወነዚራ፣ አንተን አብሳሪ ኸይር ለሚሰሩ ሁሉ በጀነት፣ መጥፎ ለሚሰሩት ደግሞ ጀሃነም ነው የሚጠብቃችሁ ብለን አስፈራሪና አብሳሪ አርገን እንጂ አላክንህም። ወማ አርሰልናከ ያ ነቢየና ያ ረሱለና ያ ሙሐመድ ኢላ ሙበሽረን ሊመን አጣዓከ ሚነል ሙእሚኒነ ቢልጀና ወነዚረን ሊመን ዐሳከ ሚነል ካፊሪነ ቢናር። ወቁርአንን ፈረቅናሁ፣ ቁርአን አድርገን ተነባቢ አድርገን በታትነነዋል። ፈሰልናሁ ከለውሐል መሕፉዝ ሲወርድ ሙፈረቅ ሆኗ አንድ ላይ ሰማኡ ዱንያ ከደረሰ በኋላ እዚህ ሰማኡ ዱንያ በኋላ ያለው ተለያይቶ ተከፋፍሎ መውረዱ ሊተቅራአሁ ዐለ ናሲ ዐላ ሙክት፣ በሰዎች ላይ በቀስታ እንድታነበው ነው። አንድ ጊዜ ታትሞ ቁርአን ኪታብ ቢመጣ ማንም ሰው አያነበውም። ላኪን ላንተ ያወረድነው በታትነን ከፋፍለን ያወረድነው ሊተቅራአሁ ዐለ ናሲ ዐላ ሙክት፣ ሙክት ማለት ቀስ በቀስ ማለት ነው። ዐላ ሙህላ ማለት ነው። ወነዘልናሁ ተንዚላ፣ ማውረድንም አውርደነዋል። እኔ ነኝ ያወረድኩት ነው። ፈረቅናሁ አይ አንዘልናሁ አየተን አየተን ሙበየነን ሙፈሰረን على مكث أي مهل ونزلناه تنزيلا شيئا بعد شيء. قل በል آمنوا به أو لا تؤمنوا። እንግዲህ እንዲህ አድርገን ስለ ቁርአን ከነገርን በኋላ የኔ ነው የኔ መልእክት ነው ያለው ሐቅ ይዞ ነው የመጣው ብዬ ከነገርኩኝ በኋላ እምቢ ካላችሁ ብታምኑም ባታምኑም የራሳችሁ ጉዳይ ነው። قل آمنوا به أو لا تؤمنوا፣ ብታምኑም ባታምኑም እኩል ነው። فهو حق في نفسه أنزله الله ونوه بذكره في سالف الأزمان في كتبه المنزلة على رسله إن الذين أوتوا العلم من قبله ከሱ በፊት የተሰጡት ትምህርት የተሰጣቸው አህለል ኪታቦች ቁርአን ከመውጣቱ በፊት ኢዛ ዩትላ ዐለይሂም እሱ የቁርአን እውነታ በእነሱ ላይ ሲነበብ የኺሩነ ሊልአዝቃኒ ሱጀዳ፣ የኺሩን ይምዘገዘጋሉ፣ ይወርዳሉ። መንደርደር ወደ ታች መውረድ ኹሩር ይባላል። ከላይ ወደ ታች እንዲህ ሲወረድ ሊልአዝቃኒ ወደ ሸንጎበታቸው ሱጀዳ ሱጁድ አድራጊ ሆነው አለ። ወደ ታች ይወርዳሉ፣ በሸንጎበታቸው በፊታቸው ለሱጁድ ይወርዳሉ። የቁርአን ሲነበብላቸው ሐቅ ከመሆኑ የተነሳ ወየቁሉን ይላሉ ሱብሓነ ረቢና ጌታችን ጥራት ይገባው፣ ኢን ካነ ወዕዱ ረቢና ለመፍዑላ የጌታችን ቀጠሮ ተፈጻሚ ነው። አላህ Subhanahu Wa Ta'ala ቀሰቅሳለሁ ያለን እንዲህ አደርጋለሁ እያለ ይቀጥረን የነበረው ነገር በሙሉ ተፈጻሚ ነው። ወየኺሩነ ሊልአዝቃኒ የብኩን ወደ ሱጁድ ይወርዳሉ እያለቀሱ ኹዱዓን ሊላሂ ዐዘ ወጀል ወኢማናን ወተስዲቀን ቢኪታቢህ ወየዚዱሁም ቁርአን ይጨምርላቸዋል ኹሹዓ ፍራቻን። ጀዛኩሙላሁ ኸይር። ቁል በል ኡድዑ ላህ አላህን ጥሩ፣ አው ادعوا الرحمن ወይ አርረሕማን የሚለውን ስሙን ጥሩ። አላህ በሚለው ስሙ ወይም አርረሕማን በሚለው ስሙ አላህን ጥሩት። አየማ ተድዑ ማንንም ብትጠሩ ፈለሁ الأسማኡ الحسنى ለሱ የሚያምሩ መልካም ስሞች አሉት። الرحمن፣ الرحيم፣ الجبار፣ السلام፣ المؤمن፣ المهيمن፣ العزيز፣ المتكبر ሌሎችም ስሞች አሉት። ረሐሙከላህ። ስለዚህ አላህም በል አርረሕማንም በል የአላህ Subhanahu Wa Ta'ala ስሞች ናቸው። ቁል ادعوا الله أو ادعوا الرحمن أيما تدعو فله الأسماء الحسنى أي لا فرق بين دعائكم له باسم الله أو باسم الرحمن فإنه ذو الأسماء الحسنى። الله ባለጥሩ ባለመልካም ብዙ ስሞች ባለቤት ነው። هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم። አላህ Subhanahu Wa Ta'ala ብዙ ስሞች አሉት። له الأسماء الحسنى يسبح له ما في السماوات والأرض። አንድ ሰውዬ سمع النبي صلى الله عليه وسلم وهو يقول في سجوده يا رحمن يا رحيم فقال إنه يزعم أنه يدعو واحدا وهو يدعو اثنين። አየህ ጅሎች እኮ ጅል ናቸው፣ በቃ አድርቆች ናቸው። አላህን ሲለምኑ ያ ረሕማን ያ ረሒም ያ አላህ ያ ከሪም ምናምን ሲል ስሰማ አይ ለካ ለኛ ነው እንጂ አንድ የምገዛው የሚለን እሱንም ብዙ አምላክ ነው ያለው። ማን ማን የሚባል ረህማንም የሚባል ረሂምም የሚባል አላህም የሚባል ሰላምም የሚባል ሙእሚንም ሙሃይሚን የሚባል። ለዚህ ነው አመለሰለት አላህ ቁል ادعوا الله أو ادعوا الرحمن أيما تدعو ማንንም ብትጠራ فله الأسماء الحسنى ለአላህ Subhanahu Wa Ta'ala መልካም ስሞች አሉት። ولا تجهر بصلاتك ولا تخافت بها። ሶላት ማለት እዚህ ላይ ንባብ ነው። በሶላት ውስጥ በምታነበው ቁርአንህ ድምፅህን ከፍ አታድርግ። ወላ تخافت بها በጣምም ዝቅ አታድርግ። እና ምን ይሁን ወብተጊ በይነ ذلك ሰቢላ በሁለቱ መካከል መንገዶችን ፈልግ። ነብዩ አለይሂ ሰላቱ ወሰላም ቁርአንን ድምጻቸውን ከፍ አድርገው ሲቀሩ ሰዎቹ ማላገጥ ጀመሩ። ድምጽን ደግሞ ከፍ አድርጎ መቅራቱ ሌላ አስተምሮት አለው። አብረዋቸው ያሉ ሰሃባዎች ይማራሉ፣ ያያሉ እንዴት እንደሚሰገድ። ስለዚህ ምን ይሁን ወብተጊ በይነ ذلك ሰቢላ ማለት በተወሰኑት ድምጽ ከፍ ይደረግ፣ በተወሰኑት አይደረግ ማለት ነው። ወይም በጣም ድምጽ ከፍ ሳይደረግ በጣም ቀስ ሳይባል ይቀራ ማለት ነው። ተግባሩ ላይ ያደረጉት ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ሰላ ቢአስሐቢሂ ረፈዐ ሰውተሁ ቢልቁርአን ሰዎች ጋር ከሆንክ የሚሰሙ ሰዎች ካሉ ቁርአን ድምጽህን ከፍ አድርገህ ቅራ። فلما سمع ذلك المشركون سبوا القرآن وسبوا من أنزله ومن جاء به فقال الله ولا تجهر بصلاتك ولا تخافت بها أي بقراءتك فيسمع المشركون فيسبوا القرآن ولا تخافت بها عن أصحابك فلا تسمعهم القرآن حتى يأخذوه عنك وابتغي بين ذلك سبيلا من تارك مالتنا. فلما هاجر إلى المدينة سقط ذلك يفعل أي ذلك شاء. سبحان الله እዚህ መካ ላይ የነበረ ህግ ነው ይሄ።
ድምጽህን ከፍ አድርገው እንትን ዝቅ አድርገህ ከፍ አድርግ እንዳይሰሙ መኮች። ወደ መዲና ከሄዱ በኋላ የሁሉ ነገር ለቀቀና የፈለጋቸውን ቢፈልጉ ድምጻቸውን ከፍ አድርገው ቢፈልጉ ዝቅ አድርገው ይቀሩ ነበር። ታዲያ ነብዩ አለይሂ ሰላቱ ወሰላም تفرقوا عنه وأبوا أن يسمعوا منه. كان الرجل إذا أراد أن يسمع من رسول الله صلى الله عليه وسلم بعض ما يتلو ويصلي استرق السمع دونهم فرقا منهم، فإذا رأى أنهم قد عرفوا أنه يستمع ذهب خشية أذاهم فلم يسمع، فإن خفض صوته صلى الله عليه وسلم لم يسمع الذين يستمعون من قراءته شيئا ولا تخاف ذلك. وهكذا قال عكرمة نزلت هذه الآية في القراءة في الصلاة. ስለዚህ ድምጽ አሁን ዝቅ የሚደረግበት ላይ ዝቅ እንዲባል ከፍ የሚደረግበት ላይ ከፍ እንዲባል አድርገው አስተማሩ። የዚህ አያ ትርጉም አሁን በፊቂ ትምህርት ላይ በአንድ ሶላት እንኳን ሳይቀር ድምጽ ከፍ የሚደረግበትና ቀስ የሚደረግበት አለ አይደል? ለምሳሌ መግሪብ ሁለቱ ረካዎች ላይ ድምጻችን ከፍ አድርገን እንቀራለን፣ ሶስተኛዋ ላይ ድምጻችን ቀስ እናደርጋለን። ዒሻም እንዲሁ ሙሉ ላይ የሚጮኸው ድምጽ የሚከበድ ከፍ የሚደረግበት አለ። ሱብሂ ሙሉ ላይ ድምጽ ዝቅ የሚደረግበት አለ። ዙሁር። ይሄ ሁሉ የረሱል አለይሂ ሰላቱ ወሰላም ትርጉም ሲሰጡት ነው ለዚህ ቁርአን لتبين للناس ما نزل إليهم ቁርአን ለወረደላቸው ሰዎች አተገባበሩን ልታስተምራቸው ነው የላክንህ እንዳለው ሁሉ ይሄ የእሳቸው ፊዕላቸው የዚህ ቁርአን ተፍሲር ነው። ولا تجهر بصلاتك ድምፅህን ከፍ አታርግ፣ ولا تخافت بها ዝቅ አታድርግ፣ وابتغ بين ذلك سبيلا። ይህ መንገዱ ታዲያ ይሄ ምንድነው? አሁን የምንሰግደው የሶላት አይነት ነው። وقل በል الحمد لله الذي لم يتخذ ولدا ለዚያ ልጅ ለሌለው ሸሪክም ለሌለው በስልጣኑ ሸሪክ ለሌለው ولم يكن له ولي من الذل ለአላህ Subhanahu Wa Ta'ala ምንም ረዳትም ድጋፍ ሰጭም የሌለው። ወልይ من الذل ማለት ረዳት ከውርደት የሚረዳው እንዳይዋረድ ሌላው እንዳያሸንፈው የሚረዳው ዘመድም የለውም የምንለው ጌታ አላህ ምስጋና ይገባው። አልሐምዱሊላህ الذي وقل በል الحمد ምስጋና لله ለዚያ ጌታ ይሁን الذي لم يتخذ ولدا ልጅ የሌለው የሆነ ልጅ አለው የሚሉ ሰዎች ውሸታቸውን የሆነ ولم يكن له شريك في الملك በንግስናውም ተጋሪ የሌለው ولم يكن له ولي من الذل ከውርደቱ ከድክመቱ የሚከላከልለት አስፈልጎት ዘመድ የሌለው የማያስፈልገው ማለት ነው። ما أحد يستطيع يذل الله سبحانه وتعالى. وكبره تكبيرا الله سبحانه وتعالى ማላቀን አልቀው ማክበርን አክብረው አለ አላህ። وقل الحمد لله لم يتخذ ولدا لما أثبت تعالى لنفسه الكريمة الأسماء الحسنى نزه نفسه عن النقائص. قل ادعوا الله وادعوا الرحمن أيما تدعو فله الأسماء الحسنى አላለም? መልካም ስሞች አሉት አላለም? መልካም ስሞች ያሉት ጌታ አላህ ምስጋና ለሱ ይገባዋል። ምንም ነቅስ የሚባል ነገር የለውም። ولم يكن له ولي من الذل የሚረዳ ተባባሪ ወዚር፣ ሙሺር፣ ሙዒን፣ ሙሳዒድ የለውም አላህ Subhanahu Wa Ta'ala። من الذل من يمنعه من الذل ከውርደት የሚከላከልለት ጓደኛ ለምን ይጠቅማል? ሰዎች ሊንቁ ሊያባርሩ ሊጎዱ ሲፈልጉ የሚከላከል ማለት አይደል? ዘመድ ለዚህ ነው የሚከላከለው። አላህ እንደዚህ ያለ የለውም። ምክንያቱም አያስፈልገውም። هو الغني والله الغني وأنتم الفقراء. ولم يكن له ولي من الظل أي لم يحالف أحدا ولم يبتغي نصر أحد የማንም እርዳታ የማይጠይቅ ጌታ አላህ። አይሁዶች اتخذ الله ولدا ነሳራዎችም اتخذ الله ولدا አሉ። አይሁዶች ማን ነው ማንን ያዘ ነው የሚሉት? ዑዘይር። ነሳራዎች ዒሳን፣ አረቦቹ አልመላኢካ አሉ።
قال الصابئون والمجوس لولا أولياء الله لذل. أستغفر الله. መጁሳዎችና ሳቢያኖች አላህ ወልዮችን ይዟል። فأنزل الله هذه الآية وقل الحمد لله الذي لم يتخذ ولدا ولم يكن له شريك في الملك ولم يكن له ولي من الظلم وكبره تكبيرا. جزاكم الله خيرا وبارك الله فيكم. የሱረቱል ኢስራ የመጨረሻ ትምህርት እዚህ ላይ ይቆማል። ወኢንሻአላህ ነገ ከሱረቱል ካህፍ እንነሳለን بإذن الله سبحانه وتعالى. السلام عليكم ورحمة الله وبركاته.
አጣሁ።